አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌን ጭራ ይዛችሁ እምቢ አንለቅህም አንከታተላታለን ብላችሁ ቻናሌን ዘውትር የምታደምቁ ወዳጆች በሙሉ ሰላም ጤና ይስጥልኝ። እንደምናላችሁ? ሰላም ሰላም ብያለሁኝ። ሁሌም ሰላማችሁን እመኛለሁኝ። ክፏችሁን አርቀው ያርቀው፣ በያላችሁበት ሰላም ያርጋችሁ። ዛሬም በአዲስ ቪዲዮ ተከረባብተን መጥተናል። እኛም ይጠቅማል ወይም ደግሞ ግንዛቤ ይሰጣል ብለን ያሰብነውን እዚህ እያመጣን ከመተንፈስ ወደኋላ የለም የለም። Anyway፣ እንዴት ናችሁ? ቀጣይ ወደ መጣሁበት ርዕሰ ጉዳይ እገባለሁኝ። በሀገራችን ላለፉት ዓመታት የበርካቶች ሞት በየተራ በየተራ ተስተናግዷል። የሞቶቹና ግድያዎቹ ሴራ መሆንና አለመሆን እውነታውን ታሪክ የሚያወጣው መሆኑ እንዳለ ሆኖ የተለያዩ አካላት ግን ከግድያዎቹና ተከትለው ከተፈጠሩት ክስተቶች ባነሰ በሁኔታው ማን እንዳተረፈ በማስላት የሴራው ባለቤት እገሌ ነው እያሉ ሀሳባቸውን እየገለጹ እዚህ ደረስን። በዘመነ ህወሓት ቀጣዩ ዕላማ ማን እንደሆነ አቶ በረከት ስምዖን በብዕር ስም በአዲስ ዘመን ጋዜጣ ገጽ 3 ላይ ይጽፋሉ ከሚባለው ጽሑፍ ነበር የሚታወቀው። አሁን ደግሞ የተወሰኑ ግለሰቦች ማህበራዊ ሚዲያ ይህን ሚና ተክቷል። ሰሞኑን ደግሞ ባሰማራቸው አካል ኪስ ውስጥ ተቀምጠው እንዳሻቸው እንዲጽፉ በግልጽ ያሻቸውን አካል ይታሰር፣ ይገደል፣ ይሰቀል እያሉ ማን ላይ እርምጃ መወሰድ እንዳለበት እና እንዳሌለበት ጭምር በግልጽ እየተናገሩ ሐሰተኛ መረጃዎችን ከማሰራጨት እስከ ስም ማጥፋት፣ ከግድያ ዛቻ እስከ ሌላ ከባባድ ወንጀሎች በስውር ሳይሆን በግልጽ በማህበራዊ ሚዲያ በየዕለቱ እየፈጸሙ ከጀርባቸው ያለን አካል እንደተማመኑት እነርሱን ለመክሰስ ቢሞክር የማይቻል መሆኑን በተግባር ጭምር ስላረጋገጡ እውነትም ዋስትና አለን በሚል መተማመን ያሻቸውን እየፈጸሙ ቀጥለዋል። ከነዚህ መሰሎች መካከል የዛሬን መዋያ ሳንቲም ጣል ከተደረገበት እንደ ሸንኮራ ተመጦ ለመተፋት ዝግጁ ከሆኑትና ለዚህም ምንም ግድ ካሌላቸው አንዱ የሆነው ግለሰብ ሰሞኑን ከሚያሰራጫቸው መረጃ እንደምንገምተው ቀጣዩ ሴራ በሙስሊሞች መንደር መሆኑ በግልጽ ያመላክታል። እየተሰራጨ ባለው ይፋዊ ማህበራዊ ሚዲያ ላይ በይፋ እንደተባለው እንዳለው ቀጣዩ ሞት ተደገሰላቸው ተብሎ የተነገረው ሙፍቲ ሐጂ ዑመር እንድሪስ እንደሆኑ ይጠቀሳል። እነዚህ ከደህንነት መስሪያ ቤቱ ጋር ጭምር ግንኙነት እንዳላቸው ጭምር በግልጽ የሚናገሩት አካላት ይፈጸማል ብለው ከነገሩን ሴራ ጀርባ አሉ ያሉትን ሰዎች ስም ጭምር በመጥቀስ አለን የሚሉትን ከወንጀሉ በፊት ወንጀለኛው ይህ ግለሰብ ነው በሚል ለፖሊስ ሳይሆን ሊያሳምኑት ለሚፈልጉት ሕዝብ በሚዲያ ማሰራጨትን ለምን መረጡ? እውነት እንዲህ ያለ ሴራ ፖለቲካ መረጋጋት እየከበዳት ላለች ሀገር መንግስት እውነት የሚቆረቆር ግለሰብ አለኝ ያለውን መረጃና ማስረጃ ይዞ የህዝብን አስተያየት ለመበረዝና ሽብር ለመንዛት ሳይሆን በህልሙ ጭምር የመጣበት እንቅልፍ ነስቶት የሚያስበረግገውን አካል የሚበቀልበት አገኘው ብሎ ወደ መንግስት ነበረ የሚያቀናው። ይህን ካልመረጠ ደግሞ አንድም ሆነ ብሎ ህዝበ ሙስሊሙን ለማሸበር እና ለዓመታት ከታገለለት የመጅሊስ አጀንዳ ላይ እጁን እንዲያነሳ ለማድረግ ነው። አሊያም የሚናገረውን አካል ራሱን እየተሰራጨ ያለውን የስም ማጥፋት መረጃዎቹን ያውቃቸዋል። አሊያም ደግሞ የተለያዩ ሰዎች ከዓመት በላይ ክስ እንዲመሰረትላቸው ያቀረቡትን አቤቱታ ቀርቦለት ሆነ ብሎ ለመክሰስ ፈቃደኛ ያልሆነው አካል ራሱ የስም ማጥፋቱንም ተግባር እርሱም ይፈልገዋል ብለህ ብትጠራጠር ያንተ ጥፋት እንዴት ይሆናል? ለሀገር ደህንነት የእውነት የሚያሳስበው ፖሊስና ደህንነት ቢኖር ግለሰቡ አለኝ የሚለውን መረጃና ምንጮቹ ላይ በማነጣጠር ጥብቅ ምርመራ በማድረግ እውነቱ ላይ ለመድረስ ይተጋ ነበር። እየሆነ ያለው ግን ፖሊስም ደህንነቱም በዝምታ ተመልክቶ ይቆይና ቀድሞ እገሌ ይገደል፣ ይታሰር፣ እርሱ እንዴት ይቀራል በማለት ቀጣዩ ዕላማ ማን እንደሆነ የሚናገሩትንና የሚጽፉትን የምርመራው ማዕከል ከማድረግ ይልቅ እነኚህ በዝምታ በማለፍ ሌላ ስፍራ ሲፈልግ በሌሎች ግድያዎች ተመልክተናል። እንደተለመደው ተገቢውን ምርመራ ሂደት ሳያካሂድ አንዳች ሁኔታ ቢፈጠር በቀጥታም ሆነ በተዘዋዋሪ መንገድ ከተጠያቂነት አያመልጥም። ይህ የሚሆነው ከሐምሌ 2012 ጀምሮ መንግስት ራሱ ለሙፍቲ ሐጂ ዑመር እንድሪስ በእርሳቸው መራጭነት የአካባቢያቸው ተወላጅ የሆነ የፌዴራል ፖሊስ አባላት መድቦ በልዩ ሁኔታ ያስጠበቃቸው ስላለ ብቻ ይሆን የዜጎችን ሰላምና ደህንነት የመጠበቅ መሰል ሴራዎችን የማክሸፍ ኃላፊነት የእርሱም ስለሆነ ጭምር ነው። ይህ የመንግስት ሴረኞቹ እንዳሴሩት ሴራው እውን ሊሆን ከራሳቸው አልፈው የህዝበ ሙስሊሙን ህልውናና የሙስሊሙን ተቋም ለመቆጣጠር በማለም በጉዳዩ ውስጥ እጃቸውን ነክረዋል። በሚዲያዎቻቸውና በስውር እየሰሩ ያሉ አካላትም ሆኖ በመንግስት ውስጥ ያሉ ህቡዕ መንግስት ወይም ሌላ በሙስሊሞች መንደርና ተቋም ውስጥ ልዩ ፍላጎት አለኝ የሚል አካል ህልሙ እውን ይሆንለታል ማለት ነው። ምክንያቱም የዚህ ሴራ ቀማሪዎች ግድያው ከ5 ቀናት በኋላ ይፈጸማል በሚል የመጅሊስ ጠቅላይ ጉባኤ ከ5 ቀናት በኋላ ይፈጸማል በሚል ወይም ደግሞ የመጅሊስ ጠቅላላ ጉባኤ በተጠራበት ጊዜ መሆኑ ነው። ወንጀሉ ሳይፈጸም ወንጀለኛው ተገኝቷል የሚል በሚመስል መልኩ ራሳቸው ቀድመው አዞረው ሊነግሩን የሚፈልጉት ሴራ እንደተባለው እውን ቢሆን ሴረኞቹ አንድም ሙፍቲ ሐጂ ዑመርንም ሆነ ሌላ ታዋቂ ሙስሊም ግለሰብ በመግደል ቢሳካላቸው የተነባበሩ ስኬቶችን ይጎናጽፋሉ። ምክንያቱም ሟቾች ሙስሊም ተወንጃይና ታሳሪም ሀዘንተኛውም በቁጭትና ግራ በመጋባት ስሜት ተሞልቶ እየተነታረከ በዘላቂነት ለሁለት ጎራ የሚሰነጣጠቀውም ራሱ ሙስሊሙ ይሆናል ማለት ነው።
ያኔ በአንድ ኢላማ ድርብርብ ስኬት ተጎናጸፉ ማለት ነው። የሴራው ርቀት ገና ለገና የተፈራው እንዳይደርስ በሚል ፍራቻ ሙስሊሞች በርግገው የዓመታት የህዝበ ሙስሊሙ የመብት ጥያቄ አካል የሆነው የመጅሊስን መስተካከል ላይ አንድ መለስተኛ እርምጃ ይወስዱበታል ተብሎ የሚጠበቀው ጠቅላላ ጉባኤ እንኳን እንዳይደረግ በማሰናከል ችግሩ ሳይፈታ ምርጫው እንዲያልፍ በማድረግ ሌላ ስኬት አገኙ ማለት ነው። ይህ የጠላት ሴራ እውን እንዳይሆን ህዝበ ሙስሊሙ በንቀት በጋራ መቆም ሴራቸውን ለማክሸፍና ዋጋ የከፈለበትን ተቋም እንዲያስተካከል በጽናት መስራት ግድ ይለዋል። ለማንኛውም ከጠቅላይ ሚኒስትሩ እስከ ምክትላቸው፣ ከደህንነት ሹም እስከ ፖሊስ ኮሚሽነሩ ለጉዳዩ ትኩረት ሰጥተው ምርመራ እንዲጀምሩ ጥሪ ያቀርባለሁ። ያለዚያ የሆነው ከሆነ በኋላ መጥተው አስተዛዛኝ ቢሆኑ ክሮፍን ያስገደለው አስክሬኑን ተሸክሞ ከፊት በመሆን ያስቀበረውም ስታሊን ነው የሚል አባባል በእነርሱ ላይም ከመመዘዝ አይድኑም። ተጻፈ በኡስታዚ አህመዲን ጀበል። በጣም አመሰግናለሁ ስለተከታተላችሁ ወዳጆች። ይህን ይመስል ነበረ። ሁላችንም ልነቃ ይገባል። ስራዎች ተበራክተዋል፣ የተበራከቱም ነው ያሉት። እንግዲህ እንደምታዩት ነው። ሰሞኑን እንዳያችሁት ነው። እዛ ሙስሊምና ሙስሊም አባልተው ማለት ነው የምኒልክ ብርጌድ እየተባለ በሁለት ቋንቋ የተካፈለውን ሙስሊም ግን ሙስሊም ነው፣ ቋንቋ ይለየዋል። ለእነሱ አመች የሆነና እርስ በራሱ ያፋጩታል። የሴራ ፖለቲካ እንደዛ ነው። ለማንኛውም ስለተከታተላችሁኝ ከልብ አመሰግናለሁኝ። የዛሬው ቪዲዮ ይሄን ይመስል ነበረ። ኡስታዝ አህመዲን ጀበል ነው የጻፈው። በጣም አመሰግናለሁ ስለተከታተላችሁኝ ከልብ ከልብ አመሰግናለሁ። ይቀነይና ጋለቶሚ ያሾክራው።